ከአላህ ውጪ ወደ ማንም አልሄድም። ቀን ሲጥለኝ፣ ነገራቶች ሲደራረቡብኝ፣ ሁኔታዎች እጅጉን ሲከብዱኝ፣ መግለጽ አቅም እስኪያጥረኝ ድረስ ነገራቶች ሲደራረቡብኝ ወዴትም አልሄድም። ከአላህ ውጪ ወዴትም አልጠጋም። ከአላህ ውጪ ወዴትም መሄጃ የለኝም። የልቤን መበታተን፣ የዐይኔን እምባ፣ የውስጤን መሰበር፣ የልቤን ሐዘን ከአላህ ውጪ ማንም አይጠግንልኝም። ከአላህ ውጪ ማንም የለኝም። ከሱ ውጪ ወደ ማንም አልዞርም። አጥፍቼም ወንጀል ላይ ሁኜም ከሱ ርቄም ሁሌም አላህን ከጎኔ ያገኘዋለሁ። አንድም ቀን በሩን ዘግቶብኝ አያውቅም። አንድም ቀን ንግግሬን አቋርጦኝ አያውቅም። አንድም ቀን ከኔ ዞር ብሎ አላህን አግኝቼው አላውቅም። ሁሌም ከጎኔ ነው። ሁሌም ከኔ ጋር ነው። በፈለግኩበት ጊዜ ሁሉ የማናግረው ጌታ አላህ አለኝ። በፈለግኩት ሰዓት ሁሉ ከጎኔ ይሆንልኛል። ያ አላህ፣ አላህዬ፣ አሁንም ወደ አንተ እመጣለሁ፣ ወደ አንተ እዞራለሁ። የልቤን መበታተን ካንተ ውጪ ማንም አይሰበስብልኝ። የልቤን ሐዘን ካንተ ውጪ ማንም አያስወግድልኝ። እንዳንተ አላህዬ ማንም አይሆንልኝ። ያ አላህ ሁሌም ከጎኔ ይሆንልኝ። ያ
አላህ አለ። አላህ ልብህን ስሜትህን አላህ ይጠብቅልሃል። ከሰዎች የደበቅከውን ማንም እንዳያውቅብህ ማንም እንዳያይብህ የምትፈልገውን ስሜትህን አላህ ጠንቅቆ ያውቃል። ምን ያህል እንደለፋህ፣ ምን ያህል እንደታገልክ፣ ምን ያህል ቀጥ ብለህ ለመቆም እንደምትለፋ አላህ ሁሉንም ጠንቅቆ ያውቃል። ለሰዎች ጠንካራ መስለህ ትታይ ይሆናል፣ ውስጥህ ግን አልቋል፣ ልብህ ግን ደክሟል። ይህንን ሁሉ አላህ ይመለከታል። ወዳጄ አላህ የልብን ሁሉ ያውቃል። ምናልባት እኮ ለሰዎች ደስተኛ መስለህ ትታይ ይሆናል፣ ፊትህንም በፈገግታ ትሞላዋለህ። የውስጥህን ግን አላህ እያንዳንዱን ጠንቅቆ ያውቃል። ልብህ ምን ያህል ደም እያነባ እንደሆነ አላህ ይመለከታል። ወዳጄ ወደ አልጋ ስትሄድ ልብህ ተሰብሮ ዓይንህም በእንባ ተሞልቶ እንደሆነ አላህ ሁሉንም ያውቃል። ሕይወት ላይ ብቻህን እየታገልክ እንደሆነ ነው የሚሰማ፣ ብቸኝነትም ይሰማሃል። እያንዳንዱ ነገር ጋር ግን አላህ ካንተ ጋር አብሮ አለ። ወዳጄ አላህ እኮ ካንተ ጋር ባይሆን ኖሮ መቋቋም አትችልም ነበር፣ ትወድቅ ነበር። ግና አላህ ሁሌም አብሮ ካንተ ጋር አለ። ማ ወደዐከ ረቡከ ወማ ቀላ፣ ጌታ አልተወህም አልረሳህም ይላል። ወዳጄ አላህ አልተወህም፣ መቼምም አላህ አይተወህም። አላህ ሁሌም ካንተ ጋር አለ። አላህ ያስደስታቸው።
ከአላህ ጋር አውጋ። ከመተኛትህ በፊት መተው ስለከበደህ ወንጀል፣ አልሰራውም ብለህ ዳግም ስለሰራህ ወንጀል ለአላህ ንገር፣ ተውበትንም ጠይቀው። አላህ ምሕረትን ይለግስሃል። ልብህ እንደተሰበረ ጠጋኝም እንደሚፈልግ ከአላህ ውጪ ማንም ሊጠግንህ እንደማይችል ለአላህ ንገረው። ህልሞች እንዳሉ፣ ማሳካት የምትፈልጋቸው ብዙ ነገሮች እንዳሉ ለሱ ንገረው። ከሱ ውጪ ማንም እንደማያሳካልህ ለአላህ አውጋው። አላህን አውራው ወዳጄ። አላህን ስታወጋው ነፍስህ ትረጋጋለች፣ ልብህም ሰከን ትላለች፣ ቀለል ይልሃል። ነፍስ አላህ እንዳለ ስታቅ፣ ጉዳዩን ወደ እሱ ስታስጠጋ ረጋ ትላለች። አንተ ተጨንቀህ አንተ ተጠበህ ትተኛለህ። አላህ ተባረከ ወተዓላ ያንተን ጉዳይ በማስተናበር ያንተን ጉዳይ በመፈጸም አይተኛም። ሁሉንም ለአላህ ንገረው፣ ለእሱ ስጠውና ቀለል ያለ እንቅልፍ ተኛ። አላህ ያስደስታችሁ።
መለያየት ከባድ ነው። መለያየት እጅጉን ከባድ ነው። በተለይ ከሚወዱት ጋር ልብን ጭር ያደርጋል፣ ዓይንንም እስከ ማጥፋት ያደርሳል። ወብየضت ዓይናሁ ሚነል ሑዝኒ ፈሁወ ከዚም። ያዕቁብ ዓለይሂ ሰላም የሚወዱትን ልጃቸውን አጥተው ከእሱ ጋር ተለያይተው በሐዘን ዓይናቸው እስኪጠፋ ድረስ ደርሰዋል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም የሚወዷትን ኸዲጃን አጎታቸውን ያጡበትን ዓመት አዕመል ሑዝን፣ የሐዘን ዓመት ብለው የሰየሙት። መለያየት ከባድ ነው ወዳጄ። አላህ አንዳንዴ ከሱ እየራቅን ስንመጣ፣ በሰዎች ላይ መንጠልጠል ስንጀምር፣ ከሱ ውጭ ሌሎችን ስንወድ፣ ውዴታችንም ድንበር ሲያልፍ አላህ ሲያይ ከሱ ውጭ ማንም እንደሌለ ሊያሳየን እነዛን ነገሮች ያርቅብናል። እነዛን ሰዎች ከኛ ይነጥላቸዋል። ወዳጄ ደስታህን በነገራቶች ላይ አታንጠልጥል። በምትነዳው መኪና፣ በምትለብሰው ልብስ፣ ባለ ሀብትና ንብረት፣ በቤተሰቦች፣ በሰዎች ላይ ደስታን አታንጠልጥል። ምክንያቱም እነሱ ይሄዳሉ። ሲሄዱ ደስታህም አብሮ ይሄዳል ማለት ነው። ብቸኛ ልትደገፈው የሚገባው፣ ልትመካበት የሚገባው፣ ልትጠጋው የሚገባው፣ ከማንም በላይ ልትወደው የሚገባው አላህን ብቻ ነው። ምክንያቱም አላህ ቀሪ ነው። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ሁሉም ይሄዳሉ፣ እኔ ግን እቀራለሁ ይላል አላህ ተባረከ ወተዓላ። በእሱ ላይ ብቻ ተመካ፣ በእሱ ላይ ብቻ ተማመን፣ በእሱ ላይ ብቻ ተንጠልጠል። ሁሉም ይሄዳል፣ አላህ ግን ይቀራል። ዱንያ ላይም አኼራ ላይም የሚያዋጣ አላህ ብቻ ነው። አላህ ያስደስታችሁ። የሰው ልጅ ልብ እጅጉን ስስ ነው፣ ስሜትም ቶሎ ይጎዳል። ምናልባት አንድ በተናገርናት ንግግር ቀኑን እናበላሽ እናጨልም ይሆናል። በተቃራኒው በተናገርነው መልካም ንግግር፣ ባሳየነው ፈገግታ ቀኑን አብርተን ደስተኛ ሆኖ እንዲውል ሰበብ እንሆንም ይሆናል። ታዲያ ንግግራችንን እንምረጥ፣ የምንናገረውንም ቃል እናስተውል። አላህም እንዲህ ይለናል፣ ወቁሉ ሊናሲ ሑስና፣ ለሰዎች መልካም ተናገሩ ይላል። ምናልባት በዚህ ስራችን አላህ ተባረከ ወተዓላ ጀነትን ይወፍቀን ይሆናል። ምን እናውቃለን? ሁሌም ለሰዎች መልካም እንሁን፣ መልካምንም ተስፋ እንዝራ፣ ልባቸውንም እናስደስት። የእነሱን ልብ በምትልናልና አላህ ያስደስታችሁ።